ጠቅላያችን፣ ታፈኑ የተባሉ እህት ወንድሞቻችን ለምንድን ነው የታፈኑት?
በጩሉሌዎች።
ጩሉሌ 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 ሌላ ትርጉም ይኖረዋል?
በጭልፊቶች።
እንደው ነገሩን ግልጽ ለማድረግ ያክል ጩሉሌዎች ምንድን ናቸው?
እነዚህ ጩሉሌዎች መንታፊዎች ናቸው።
አሀ፣ መንታፊዎች። ታዲያ እነዚህ መንታፊዎች ሀገር ውስጥ ብቻ ነው ከሀገር ውጭ የሚመነትፋሉ?
ኢትዮጵያ ሲደብራቸው ሌላ ቦታ ሄደው የሚመነትፉ፣ እዚህ ሲመች ከዛ እዚህ ይመጡ።
እዛ ሲያስጠላቸውስ? እነዚህ ጩሉሌዎች ወይም አጋቾች ቋሚ አይደሉም ማለት ነው?
ቋሚ አይደሉም።
በጣም ነው የሚገርመው። ጭልፊቶቹ ለየት የሚያደርጋቸው ባህሪ ምንድን ነው ይላሉ?
ከወሰዱ ወደ ኋላ አይመለከቱም።
እና
ላፍ አድርጎ መሄድ ነው።
እነዚህ አጋቾች ሳልነካኩት ያልገቡበት ቦታ የለም እያሉ ነው።
በሄዱበት ላፍ እያደረጉ ሄደዋል። አድርገዋል ደግሞ ይሄን።
በድርጊቱ እርሱም እርግጠኛ ኖት ማለት ነው? ቆይ ይህን ድርጊት ማስቆም አይቻልም እንዴ?
ማቆም የሚችል ኃይል የለም።
የፈሩ ይመስላሉ። እንዴት ነው የኢትዮጵያን ሰላም የሚያደፈርሱ ሰዎችን ይዞ ለሕግ ማቅረብ ወይም ደግሞ ተገቢውን ቅጣት መስጠት? ለመንግስት ይሄ ይከብደዋል ማለት ለእኔ አይመስለኝም። እንደገና ደግሞ ማቆም የሚችል ኃይል የለም ማለት ግልጽ አማርኛ አይደለም። በዚህ አይነት የኛ ተስፋችን ምንድን ነው? ምንድን ነው ተስፋችን?
የጭልፊት ሲሳይ መሆናችን አይቀርም።
ጂ እያስፈራሩ በስጋት ሊገሉን ነው እንዴ?
ስጋት አይግባችሁ።
ስጋት አይግባችሁ። እስከ መቼ?
ለጥቂት ጊዜ።
ለጥቂት ጊዜ ማለት?
ለጥቂት ጊዜ እንናጣለን።
እንናጣለን። እስከዛስ ድረስ?
ግን መታገስ አስፈላጊ።
እና በታገቱት እህት ወንድሞቻችን ላይ ክትትል አይደረግም እያሉ ነው?
አይደረግም አላልንም፣ እንወያይ ነው ያልነው።
እና የህዝብ አስተያየት አያስፈልገንም ነው የምትሉኝ?
አያስፈልግም አላልንም፣ እንምከር ነው ያልነው።
ዜጎች ታፍነው የምን መወያየት መመካከር ነው? ቅድሚያ ለታፈኑ ወገኖቻችን ጊዜ ስጡ እንጂ።
አልመክርም አልወያይም የሚል ሰው ካለ ችግር አለ ማለት ነው።
ይህንን ሁሉ ጉዳት እያደረሰብን ያለው ማን ነው?
እንደመር የሚለው ሀሳብ።
ትክክል፣ እንደመር የሚለው ቃል ነው እንቀነስ የሆነብን ተቃራኒ። ለማንኛውም ስለነበረን ቆይታ ስለሰጡኝ መልስ እጅግ በጣም ከልብ አመሰግናለሁ። እንደኔ እንደ ግል አስተያየት መናገር።